ሰላም ጤና ይስጥልኝ፣ እንደምን አላችሁ? ይህ ህግን በአዲስ እይታ የተሰኘው ፕሮግራማችን ነው። ይህንን ፕሮግራም አዘጋጅቼ የማቀርብላችሁ እኔ ጠበቃ አዲስ መሐመድ ነኝ። ዛሬ ደግሞ እንድናወራበት የፈለግኩት ነጥብ በቤተሰብ ህጋችን ከአንቀጽ 98 እስከ 107 ድረስ እንደ ባልና ሚስት አብሮ መኖርን በተመለከተ፣ እንደ ባልና ሚስት መኖር ማለት ምን ማለት ነው? አብረው ምን ያክል ጊዜ ነው እንደ ባልና ሚስት አብረው ኖሯል የሚባለው? በገንዘብ ረገድ ያለው ውጤት ምን ይሆናል የሚለውን የተወሰነ ነገር ለመዳሰስ እንሞክራለን ማለት ነው። እንግዲህ በቤተሰብ ህጉ አንቀጽ 98 ላይ በግልጽ እንደሚያሳየው በህግ የጸና ጋብቻ ሳይፈጸም እንደ ባልና ሚስት በትዳር መልክ የኖሩ እንደሆነ ጋብቻ ሳይፈጸም እንደ ባልና ሚስት አብሮ መኖር ተብሎ ስያሜ ተሰጥቶታል ማለት ነው። አብረን እንደ ባልና ሚስት የጸና ጋብቻ ባይኖረንም እድር አለን፣ እቁብ አለን፣ ሞት ሲሆን፣ ለቅሶ ሲሆን፣ ሰርግ ሲሆን፣ ሌሎች ማህበራዊ ኢኮኖሚያዊ activity ዎችን ወይም ተግባራትን አብረው የሚፈጽሙ መሆኑን ማስረዳት ይጠበቅባቸዋል ማለት ነው። አንድ ወንድና አንድ ሴት ጋብቻ ሳይፈጽሙ እንደ ባልና ሚስት አብረው ይኖራሉ የሚባለው ምንም እንኳን በሕጉ የተጋቡ ባይሆኑም የተጋቡ ሰዎች የሚያሳዩትንና ቤተዘመዶቻቸውና ማህበረሰቡ እንደተጋቡ የሚያስባቸው ሲሆን ነው። ለምሳሌ ጠዋት አብረው ይወጣሉ፣ ስራ ሲወጡ፣ ማታ ሲመለሱ አብረው ይገባሉ። ወይም ደግሞ በልማዳዊ በሆነው ነገር አንድ ባልና ሚስት የሚያደርጉትን አይነት activity ወይም ደግሞ ተግባር ያከናወኑ ሲሆን በማህበረሰቡ ዘንድ እንደ ባልና ሚስት አብረው እየኖሩ ነው ተብሎ ግምት ይወሰዳል ማለት ነው። ሌላው ይሄኛውን ግምት አንደኛው ከሁለተኛው፣ ለምሳሌ አንደኛው ወገን አይ እኔ እንደ ባልና ሚስት አብሬ አልኖርኩም ብሎ ቢክድ፣ ሌላኛው ወገን አይ እኛ እኮ አሁን ቀደም ሲል የገለጽኳቸውን በነበሩን በሱም ቤተሰብ በእኔም ቤተሰብ ወይም ደግሞ በማህበረሰቡ አካባቢው ላይ ቤት ተከራይተውም ከሆነ የሚኖሩት በዛ ያለው ማህበረሰብ ላይ እንደ ባልና ሚስት ነው የምንቆጠረው፣ activity ያችን ይሄ ነው ብለው አንደኛው ወገን ካስረዳ እንደ ባልና ሚስት አብሮ መኖር አለ ተብሎ ግምት ይወሰዳል ማለት ነው። ሌላኛው ወገን ደግሞ አይ ከዚህ ተቃራኒ የሆነ ማስረጃ አቅርቦ ይህንኑ ሊያስተባብል የሚችልበትም ደግሞ እድል አለ ማለት ነው። ለምሳሌ እንደ ባልና ሚስት አብሮ መኖር በዋናነት ምንን ግዴታ ያደርጋል? አብሮ መኖርን በዛ በተባለው ጊዜ ውስጥ፣ ለምሳሌ አንደኛው ወገን ረጅም ጊዜ ወይም እንደ ባልና ሚስት አብረን ኖረናል የተባለውን ጊዜ ውጭ ሀገር የኖረ ቢሆን ሊስተባበል በማይችል ማስረጃ አስረዳ ማለት ነው። ስለዚህ እንደ ባልና ሚስት አብረው ኖሯል ተብሎ ግምት አይወሰድም ማለት ነው። ሌላው አንቀጽ 100 ላይ ደግሞ ምን ይላል? አንድ ወንድና ሴት ግንኙነት አላቸው ወይም እንደ ወንድና እንደ ሴት ግንኙነት አላቸው መኖር ብቻውን እንደ ባልና ሚስት አብረው ኖረዋል አያሰኝም። በ friend ነት ሊሆን ይችላል፣ በተለያየ ሁኔታ ወይ ለሆነ ቀን፣ ለሆነ ለሁለት ለሶስት ቀናት፣ ለሳምንታት እንዲህ አይነት አብረው ግንኙነት የሚያደርጉበት እድል ሊፈጠር ይችላል። ይሄ ማለት ግን እንደ ባልና ሚስት አብረው ኖረዋል ተብሎ ሕጉ ግምት አይወስድም ማለት ነው። አንቀጽ 100 ላይ ደግሞ 102፣ አንቀጽ 102 ላይ ደግሞ ስለ ጋራ ሀብት ያወራል። ከጋራ ሀብት ጋር በተያያዘ እንግዲህ እንደ ባልና ሚስት አብሮ መኖር የጋራ ሀብት አላቸው። No፣ ከዛ በፊት፣ ከጋራ ሀብቱ በፊት እንደ ባልና ሚስት አብረው የሚኖሩ ወገኖች እያንዳንዳቸው እንደ አቅማቸው መዋጮ እያደረጉ ኑሯቸውን ይመራሉ ነው የሚለው። እንግዲህ ወንዱ አቅም ካለው ሴቷም አቅም ካላት እንደ አቅማቸው በፈቀደ መጠን ለቤታቸው አስተዋጽኦ እያደረጉ ኑሯቸውን የሚመሩ መሆኑን ያስገነዝባል። 102 ስለ ጋራ ሀብት ነው የሚያወራው። ስለ ጋራ ሀብት የሚያወራው ንብረታቸውን አስተዳደር አስመልክቶ በግልጽ የኔ ንብረት ነው እናንተ አስተዳድሩ፣ የኔ ንብረት ነው እና አንቺ አስተዳድሪው ተብሎ የሚዋዋሉት ነገር ካለ እሱን ሕጉ አይከለክልም። ነገር ግን እንደ ባልና ሚስት ጋብቻ የጸና ጋብቻ ሳይኖራቸው 3 ዓመት ከቆዩ፣ 3 ዓመት ከሞላቸው በዛ ጊዜ ውስጥ የተፈራው ንብረት የጋራ ንብረት ነው ተብሎ ግምት ይወሰዳል ማለት ነው። በሕግ ተቃራኒ ማስረጃ ካልቀረበበት በስተቀር። ተቃራኒ ማስረጃ ከቀረበ መስተባበል የሚችል ሲሆን ካልሆነ ግን 3 ዓመት ከቆዩ አብረው የተፈራውን ንብረት ያንን በጋራ ወይም ደግሞ እንደ ባልና ሚስት አብረን ቆይተናል የሚሉበት ጊዜ ውስጥ የተፈራው ንብረት የጋራ እንደሆነ ሕጉ ግምት ይወስዳል ማለት ነው። ሌሎች ደግሞ ለምሳሌ አብረው በኖሩበት ጊዜ የተወሰዱ ዕዳዎች ካሉ ዕዳዎቹን የጋራ እንደሆኑ ይቆጠራሉ። በዚህ መካከል እንደ ባልና ሚስት አብረው በሚኖሩበት መካከል ልጆች ቢወልዱ፣ ልጅ ቢወለድ ያ የተወለደው ልጅ እንደ ባልና ሚስት አብረው በሚኖሩበት ጊዜ ከዛ ሰውዬ የተወለደ ነው ተብሎ ሕጉ ግምት ይወስዳል ማለት ነው። በውጤት ደረጃ ለምሳሌ የ102ን ቀደም ሲል እንዳልኳችሁ 3 ዓመት ከቆዩ የጋራ ነው ተብሎ ግምት ይወሰዳል። ዕዳም ደግሞ ካለ ሁለቱም ደግሞ እንደ ድርሻቸው እኩል ያንን ዕዳ የሚከፋፈሉበት ወይም ደግሞ እንደ ባልና ሚስት አብረው በኖሩበት ወቅት ለቤታቸው፣ ለኑሯቸው፣ ለልጆቻቸው ያወጡት ዕዳ ነው ተብሎ በሕግ ግምት ይወሰዳል ማለት ነው። 103 ምንድን ነው የሚለው? የጋራ ሀብት በሚፈጠርበት ጊዜ ስለ ንብረቱ አስተዳደር፣ ስለ ሶስተኛ ወገኖች፣ ስለ ዕዳ አከፋፈል፣ ስለ ንብረት ማጣራት ሂደት፣ ህጋዊ የሆነ ጋብቻ ባለበት ወቅት ያለውን ወይም ደግሞ በቤተሰብ ሕጉ ላይ በግልጽ ህጋዊ ጋብቻ በሚኖርበት ጊዜ የተፈሩ ንብረቶች አከፋፈልን፣ አያያዝን፣ አጠባበቅን በተመለከተ የደነገገው ለእነዚህም ተግባራዊ ይሆናል፣ እዚህኛውም ላይ ተፈጻሚ ይሆናል ብሎ በግልጽ አስቀምጧል ማለት ነው። እንግዲህ የልጆች መወለድን በተመለከተ እንደ ባልና ሚስት አብረው በሚኖሩበት ጊዜ ተወላጅነታቸው የሚረጋገጠው ስለ መወለድ የሚል በዚሁ በቤተሰብ ሕጉ የተቀመጠ ምዕራፍ አለ። በዛ አግባብ የሚረጋገጥ ይሆናል ማለት ነው። ስለዚህ በዋናነት ከዚህ ፕሮግራም ጋር በተያያዘ አንድ ተጨማሪ ማስተላለፍ የምፈልገው መልእክት ምንድን ነው? እንደ ባልና ሚስት አብረው በሚኖሩ ወገኖች መካከል የቤተሰብ ሕጉ ጋብቻ ክልከላ የሚያደርግባቸው ሰዎች አሉ። ለምሳሌ ጋብቻ የተጋቡ ሰዎች ጋብቻ የተገባችውን ሴት ሚስት፣ እህት ማግባት አይቻልም። የጋብቻ የተገባችውን ሴት እናት ወይም ደግሞ የቅርብ ቤተሰብ የሆነ ለጋብቻ አይበቁም የተባሉትን የቤተሰብ ሕጉ ላይ ማግባት አይቻልም ማለት ነው። እዚህ ላይ ግን ይሄንን ክልከላ በተመለከተ ቤተሰባዊ የሆነ ዝምድና ተፈጥሯል ብሎ ሕጉ ግምት ስለማይወስድ ክልከላ አያደርግም። ስለዚህ እንደ ባልና ሚስት እንደው አብረን የምንኖር ሰዎች ትንሽ አደገኛ ነገር ስላለው ይሄንን ነጥብ ለብቻ ማንሳት የፈለግኩት ማለት ነው። ሰውየው ለምሳሌ እንደ ባልና ሚስት አብረው የሚኖሩ ወገኖች ጋብቻ የጸና ጋብቻ የላቸውም፣ አልተስማሙም፣ ተለያዩ። ሲለያዩ ሕጉ ክልከላ ስለማያደርግበት ይችን ሴት መበቀል ቢፈልግ እህቷን ሊያገባት ሁላ ይችላል ማለት ነው። ስለዚህ በተቻለ መጠን ህጋዊ ወይም ደግሞ ሃይማኖታችንም ባህላችንም ወይም ደግሞ ብሔራዊ ጋብቻ በሚፈቅደው መሰረት ጋብቻውን መፈጸም ነው። ካልሆነ ግን በኋላ እነዛኞች አንደኛው ወገን መበቀል የፈለገ እንደሆነ የባልየውን ወንድም ወይ የባልየውን አጎት አገባዋለሁ ብላ ብትነሳ የሚከለክል ሕግ ስለሌለ ልታገባ የምትችልበት እድል ይፈጠራል ማለት ነው። ስለዚህ እንደው እንደ ባልና ሚስት አብሮ መኖር በተመለከተ ብዙ ባናበረታታው፣ እድሉ ተፈጥሮ ሲገኝ ሕጉ በሕግ ጥበቃ ቢደረግለት፣ በተለይም ደግሞ ልጆች ሲወለዱ ንብረት ሲፈራ በአግባቡ ጥበቃ ይደረግለታል። ግን በተቻለ መጠን እንደው ህጋዊ ወደ ሆነው ነገር ብንመጣ ጥሩ ነው የሚለውን መልእክት ለማስተላለፍ ነው። እንግዲህ የዛሬ ህግን በአዲስ እይታ የተሰኘው ፕሮግራሜ ይሄን ይመስል ነበር። በሌላ ጊዜ በሌላ ፕሮግራም እንገናኛለን። እንዲህ አይነት የህግ ጉዳዮችን መከታተል ከፈለጋችሁ like እና subscribe ማድረግ አትርሱ። አመሰግናለሁ።